አርዕስተ ዜና። የአሜሪካ ኃይሎች ቀይ ባህር ላይ 6 የሁቲ ድሮኖችን ደመሰሱ። የሱዳንን ጦር በመዋጋት ላይ የሚገኘው የፈጣን ደጋፊ ኃይሎች ሰው አልባ አውሮፕላን መጠቀም መጀመራቸውን ተሰማ። የአልሱዳን ስደተኛ ቅዳሜ ምሽት ከዚህ ዓለም በሞት ተለይታለች። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችን ቆዩ። በትናንትናው ዕለት የታላቁ ሆርን ኢንቨስትመንት ሆልዲንግ DHIH ሊቀመንበር ከሳውዲ አረቢያ አጃል ሪፊነሪና ኢነርጂ ኩባንያ ጋር የመሬት ሊዝ ስምምነት በመፈራረም በዳመርጀግ ኢንዱስትሪያል ነፃ ዞን ውስጥ እጅግ በጣም ዘመናዊ የሆነ የማጣሪያ ፋብሪካ ለመፍጠር ምቹ ሁኔታን ይፈጥራል ተብሏል። ይህ ተነሳሽነት የተከበሩ ፕሬዚዳንት እስማኤል ኦማር ጊሌ ጅቡቲን ለዓለም አቀፍ ንግድ ቀዳሚ የሎጂስቲክስና የመሰረተ ልማት ማዕከል እንድትሆን ያላቸውን ራዕይ ለማሳካት ጉልህ እርምጃ ነው። ከዚህ ቀደም ለ120 ሄክታር የንግድ የሊዝ ውል ከሳውዲ ንግድ ምክር ቤት ጋር በፒኬ 23 ነፃ ቀጠና ላይ በመገንባት ከአጃያል ሪፈነሪ እና ኤነርጂ ኩባንያ ጋር የተደረገው ስምምነት ከሌሎች ነገሮች በተጨማሪ በቀን 300 ሺህ በርሜል የማምረት አቅም አዲስ እድሎች ዘመን ይከፍታል። በሞቃዲሾ የጎርፍ አደጋ ገዳይ የሆኑ የመሰረተ ልማት ውድቀቶችን አጋልጧል። በሞቃዲሾ የጣለው መጠነኛ ዝናብ ከባድ ጎርፍ አስከትሏል። በሀውል ዋዳግ ወረዳ ቢያንስ የሁለት ሰዎች ሕይወት አለፈ። ንግድ ቤቶችና ትምህርት ቤቶች ተዘግቷል። የትራንስፖርት አገልግሎትም ቆሟል። የጎርፍ አደጋው የከተማዋን የመሰረተ ልማት ደካማነት አጉልቶ ያሳያል። የሱዳንን ጦር በመዋጋት ላይ የሚገኘው የፈጣን ድጋፍ ኃይሎች በምዕራብ ሱዳን ዳርፉር ግዛት አልፋሸር አካባቢ ከተማዋን ለመቆጣጠር ብዙ ጊዜ ሙከራ ካደረጉ በኋላ ሰው አልባ አውሮፕላኖችን መጠቀም መጀመራቸውን የሱዳን ምንጮች ዘግበዋል። የፈጣን ድጋፍ አራማጆች ስለ ሰው አልባ አውሮፕላኖች በከተማው ውስጥ ስለመጠቀም የሚናገሩ በርካታ ቪዲዮዎችን ዘርግቷል። 30 የአፍሪካ ሀገራት የሚወክሉ የመከላከያ ኃላፊዎች አህጉሪቱ በገጠማት የጸጥታና የመረጋጋት ተግዳሮቶች ላይ ለመነጋገር በመጪው ሳምንት ቦትስዋና ላይ የሁለት ቀናት ጉባኤ ይቀመጣሉ። ጉባኤው የተዘጋጀው አፍሪኮም በመባል የሚታወቀው የዩናይትድ ስቴትስ የአፍሪ እዝ ሲሆን ተመሳሳይ ጉባኤ መካሄድ ከጀመረበት 2017 እንደ አውሮፓውያን አቆጣጠር ወዲህ በአህጉሪቱ ሲካሄድ ለመጀመሪያ ጊዜ ነው። የዩናይትድ ስቴትስ ጦር በቀይ ባህር ላይ በኢራን በሚደግፉ የሁቲ አማጽያን የሚንቀሳቀሱ 6 ሰው አልባ አውሮፕላኖች አወደሙ። ጥቃቱ የደረሰው የሁቲ አማጽያን ሁለተኛው የንግድ መርከባቸው መስጠሙ በተረጋገጠበት ተመሳሳይ ቀን ነው። የዩናይትድ ስቴትስ ወታደራዊ ማዕከላዊ እዝ ትላንት ሐሙስ በባህሩ ላይ የነበሩት 4 ሰው አልባ መርከቦችንና ባለፉት 24 ሰዓታት ውስጥ 2 ድሮኖችን ማውደሙ አስታውቋል። በጥቃቱ በዩናይትድ ስቴትስ በኩል የተገለጸ ምንም አይነት ጉዳት ባይኖርም ሰው አልባ አውሮፕላኖቹ ሁነኛ ስጋት ፈጥረው እንደነበር ተመላክቷል። እንደ አውሮፓውያን አቆጣጠር ሰኔ 12 ቀን በሁቲ ሚሳኤል የተመታች የጭነት መርከብ በመስጠሟ ሲነገር በውስጧ የነበረ አንድ ሰራተኛ ተገድሏል። የአሜሪካ የመከላከያ መረጃ ተቋም ባወጣው ሪፖርት ሁቲዎች በዓለም አቀፍ መርከቦች ላይ የሚያደርሷቸው ጥቃቶች በሉላዊ ንግድና የእርዳታ አቅርቦት ላይ ተጽዕኖ እያሳደሩ ነው ብሏል። በአካባቢው በአሜሪካ የሚመራ ወታደራዊ ዘመቻ በየቀኑ ሊባል በሚችል መልኩ በጦርና በንግድ መርከቦች ላይ የሚሰነዘሩ ጥቃቶች እንደሚያጋጥሙት ተገልጿል። ይህም ከሁለተኛው የዓለም ጦርነት ወዲህ ከፍተኛ የባህር ላይ ውጊያ መኖሩን ያሳያል ተብሏል። ሁቲዎች በጋዛው ጦርነት ሐማስን ለመደገፍ ካለፈው ህዳር ወር ጀምሮ በርካታ የሰው አልባ አውሮፕላኖችንና የሚሳኤል ጥቃቶችን በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ እያካሄዱ ይገኛሉ። የአልሱዳን ስደተኛ ትላንት ምሽት ቅዳሜ ከዚህ ዓለም በሞት ተለይታለች። ቤተሰቦቿ ጋር እያለች ቅዳሜ ቀን 2024 በሱዳን የመጣች ስደተኛ ሕይወት አለፈ። በሊቢያ ኩፍራ የሚገኘው የአደጋና የአምቡላንስ አገልግሎት ከከተማዋ በስተደቡብ 180 ኪሎ ሜትር ርቀት ላይ ተጉዞ ቤተሰቡን ለመታደግና ሟቹን ለመመለስ ማድረጉን አስታውቋል። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።